ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። አየር መንገዱ ወደ ሎስ አንጀለስ በረራ ሊጀምር ነው። አየር መንገዱ ከሰኔ ወር 2015 ጀምሮ ነው ከአዲስ አበባ ደብሊን ሎስ አንጀለስ በሳምንት ለ3 ቀናት በረራ የሚያደርገው። አየር መንገዱ ወደ ሎስ አንጀለስ ለሚያደርገው ጉዞ ቦይንግ 787 ድሪም ላይነር አውሮፕላንን እንደሚጠቀምም ተነግሯል። አዲሱ በረራ የአየርላንዷን ደብሊን ከተማ እንደ መሸጋገሪያ በማድረግ የሚካሄድ መሆኑም አውሮፓና አሜሪካን በማገናኘት ረገድ ሌላ አማራጭ ይፈጥራል ተብሏል። የኢትዮጵያ አየር መንገድ ወደ ጃፓኗ ዋና ከተማ ቶኪዮ ካለፈው ሚያዝያ ወር ጀምሮ በሳምንት ለ3 ቀናት የቀጥታ የበረራ አገልግሎት በመስጠት ከአፍሪካ ቀዳሚ መሆኑ ይታወቃል። አየር መንገዱ ወደ ተለያዩ የዓለማችን ክፍሎች የበረራ አገልግሎት ለመስጠት በየጊዜው መዳረሻዎቹን እያሰፋ ነው። እንደ አውሮፓውያኑ አቆጣጠር በ2014 አየር መንገዱ በአፍሪካ በገቢም ሆነ በትርፍ ቀዳሚ ደረጃ ላይ መቀመጡን የዓለም አቀፉ የአየር መንገዶች ማህበር ማረጋገጡ የሚታወስ ነው። 76 አውሮፕላኖችና ከ101 በላይ መዳረሻዎች ያሉት አየር መንገዱ በአምስት አህጉራት 200 ዕለታዊ በረራዎችን ያደርጋል።